የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። ኢትዮጵያ የዓለም ንግድ ድርጅትን በአባልነት ለመቀላቀል የምታደርገውን ጥረት የኢኮኖሚ ማሻሻያ ዋናው አካል መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አርጋው ገለጹ። አምባሳደር ምስጋኑ የዓለም የንግድ ድርጅት የአዲስ አበባ ሀገራት ድርድር የዘርፍ ዳይሬክተር ማይክ ኦሽካዌን በጽህፈት ቤታቸው ተቀብለው አነጋግረዋል። ውይይቱ ኢትዮጵያ የዓለም ንግድ ድርጅትን የምትቀላቀልበትን ሂደት ማፋጠን በሚቻልበት መንገዶች ላይም ማተኮሩ ተገልጿል። አምባሳደሩ የዓለም ንግድ ድርጅትን ለመቀላቀል የተደረጉ ያሉ technical ድርድሮችን በፍጥነት አልቀው ድርድሩን ለመቀላቀል በመንግስት በኩል ከፍተኛ የፖለቲካ ቁርጠኝነትና ዝግጁነት እንዳለም አረጋግጠዋል። ኢትዮጵያ በምስራቅ አፍሪካ የትልቅ ኢኮኖሚ ባለቤት ሀገር እንደመሆኗ የዓለም ንግድ ድርጅትን መቀላቀሏ ለድርጅቱ መጠናከር ጉልህ አስተዋጽኦ እንደሚኖረውም ጠቅሰዋል። ዳይሬክተር ማይክ የኢትዮጵያ ድርጅቱን ለመቀላቀል የጀመረችውን የድርድር ሂደት ለማፋጠን የድርጅታቸው ሴክሬታሪያት አስፈላጊውን ድጋፍ እንዲያደረገ መሆኑን ጠቅሰው ይህንኑ ድጋፍ አጠናክሮ ለማስቀጠልም ቃል ገብተዋል። ኃላፊዎቹ ይህንን ሂደት ለማገዝ በሚያስችሉ ዝርዝር technical ስራዎች ላይ መምከራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የገቢዎች ሚኒስቴር በሚያዝያ ወር ብቻ ከ51 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀም። ሚኒስትሯ አይናለም ንጉሴ ለጋዜጠኞች በሰጡት መግለጫ ያለፉት 10 ወራት የገቢ አፈጻጸም ከ425 ቢሊዮን ብር በላይ ሆኗል ብለዋል። ገቢው ካለፈው ተመሳሳይ ዓመት ጋር ሲነጻጸር ከ54 ቢሊዮን ብር በላይ ብልጫ እንዳለውም ገልጸዋል።
በሚያዝያ ወር 51.51 ቢሊየን በሁለቱም ዘርፎች ከአገር ውስጥ ታክስም እንደዚሁም ከውጭ ቀረጥና ታክስ ለመሰብሰብ ታቅዶ 51.07 ቢሊየን ወይም የእቅዱን 99.16% መሰብሰብ ተችሏል። እንግዲህ የሚያዝያን ወር ጨምሮ በ2016 በጀት ዓመት በ10 ወር ውስጥ ብር 442.85 ቢሊየን ገቢ ለመሰብሰብ ግብ ጥለን ነው ስንንቀሳቀስ የነበረው። ከዚህ ውስጥ 425.27 ቢሊየን ወይም የእቅዱን 96.03% ማሳካት ተችሏል። እንግዲህ የአስር ወሩ አፈጻጸም ከባለፈው በጀት ዓመት አንጻር ሲነጻጸር የ54.77 ቢሊየን ብር ወይም ደግሞ የ14.78% እድገት ያለው መሆኑን ማየት ይቻላል።
ገቢው ሊጨምር የቻለው አመራሩ፣ ሰራተኛው፣ ታማኝ ግብር ከፋዩና ባለድርሻ አካላት ንቁ ተሳታፊ በመሆናቸው ነው ያሉት ሚኒስትሯ አይናለም ንጉሴ በግብር አሰባሰቡ ላይ የሚታዩ ችግሮችን ለመቅረፍ የታክስ አስተዳደሩን ለማዘመን እየተሰራ መሆኑንም ገልጸዋል።
ኤሌክትሮኒክስ ዘዴ ተግባራዊ ለማድረግ በርካታ የፋይናንስ ተቋማት በተለይም ባንኮች ከኛ ጋር ይሰራሉ። አሁን በኢትዮጵያ ውስጥ ያሉ 21 ባንኮች ይህንን ስርዓት አስፈላጊውን ቅድመ ዝግጅት አድርገው እየተጠቀሙበት ይገኛሉ ማለት ነው ለግብር አከፋፈል። በሌላ በኩል ቅርብ ጊዜ ወደ ስራ የገባው የቴሌብር አማራጭ እሱም ወደ ስራ ገብቷል። ማሻሻያዎችም እየተሰሩበት ነው ያሉት። ወደ 7130 የሚሆኑ ግብር ከፋዮች በ9 ወር ውስጥ ግብራቸውን በቴሌብር አሳውቀው ከፍለዋል ማለት ነው። በሌላ በኩል ከዚህ ከ digitization አኳያ በተለይም ማጭበርበርን፣ የሰዎችን ማንነት በትክክል ለመለየት የሚያስችል ስርዓት መዘርጋት አንዱ የታክስ አስተዳደሩ የሚፈልገው intervention ነው። ይህንን ለማከናወን እንደ ሀገር የፋይዳ የብሔራዊ መታወቂያ ስርዓት ተዘርግቷል።
አዋሽ ባንክ በግሎባል ፋይናንስ መጽሔት የኢትዮጵያ ምርጥ ባንክ በመሆን መመረጡን ይፋ አደረገ። መጽሔቱ የ2024 ምርጥ ባንኮች በሚል ካካተታቸው 36 የአፍሪካ ባንኮች መካከል ነው አዋሽ ባንክ በአንደኝነት የተጠቀሰው። የአዋሽ ባንክ ፕሬዝዳንት ፀሐይ ሽፈራው የባንኩን መመረጥ አስመልክቶ በሰጡት መግለጫ ባንኩ ምርጫውን ያሸነፈው ለሶስተኛ ጊዜ መሆኑን ገልጸው በዚህም ከኢትዮጵያ ብቸኛ ባንክ መሆኑን ተናግረዋል።
የዓለም አቀፍ የፋይናንስ ተቋማትን እድገት በየዓመቱ በመተንተንና ደረጃ በማውጣት የሚታወቀው ግሎባል ፋይናንስ ማጋዚን የእያንዳንዱን አህጉርና አገራት ምርጥ ባንኮች ይፋ ባደረገበት ወቅት አዋሽ ባንክ በአፍሪካ ደረጃ ከየአገራቱ ምርጥ ከተባሉ 36 ምርጥ የአፍሪካ ባንኮች መካከል አንዱ ሆኖ መመረጡን ይፋ አድርጓል። ይህንንም የምርጥ ባንክን ክብር ሲያገኝ የአሁኑ ለተከታታይ ሶስተኛ ጊዜ ከመሆኑም በተጨማሪ ከኢትዮጵያ ብቸኛው ባንክ ሆኖ ተመርጧል።
አዋሽ ባንክ እንደ አውሮፓውያን አቆጣጠር በ2024 ያስመዘገበው ጠቅላላ ሀብት አጠቃላይ ዓመታዊ ትርፍ በምስራቅ አፍሪካ 10 ምርጥ ባንኮች አንዱ መሆን መቻሉና እንደ አውሮፓውያን አቆጣጠር በ2025 Vision ስትራቴጂውን ከተያዘለት ጊዜ ቀድሞ ማሳካቱ በአንደኝነት ለመመረጡ ዋና ዋና ምክንያቶች እንደሆኑ ፕሬዚዳንቱ አንስተዋል። አዋሽ ባንክ በአሁኑ ወቅት በተለያዩ የሀገሪቱ አካባቢዎችም 938 በሚሆኑ ቅርንጫፎቹ አገልግሎት እየሰጠ እንደሚገኝም ፕሬዚዳንቱ አክለዋል።
በ Global Finance Magazine መስፈርት አዋሽ ባንክ እንደ አውሮፓ አቆጣጠር በ2024 ዓ.ም. ባስመዘገበው ጠቅላላ ሀብትና አጠቃላይ ዓመታዊ ትርፍ እንዲሁም በምስራቅ አፍሪካ ከሚገኙ 10 ምርጥ ባንኮች አንዱ ለመሆን የነደፈውን Vision 2025 ስትራቴጂውን ከተያዘለት ጊዜ በፊት ለማሳካት በመቻሉ ነው። አዋሽ ባንክ በአሁኑ ጊዜ ከ938 በሚሆኑ ቅርንጫፎች በተለያዩ የሀገራችን አካባቢዎች አገልግሎት እየሰጠ ሲሆን፣ እንደ አውሮፓ አቆጣጠር ኤፕሪል 30 ቀን 2024 ድረስ ብቻ ከ12.1 ሚሊዮን በላይ ደንበኞችን በእነዚህ ቅርንጫፎች ማፍራት የተቻለ ሲሆን፣ የባንኩ ጠቅላላ ተቀማጭ ገንዘብ መጠን ከብር 215 ቢሊዮን በላይ እንዲሁም ለተለያዩ የኢኮኖሚ ዘርፎች የተሰጠው የብድር መጠንም ከብር 178 ቢሊዮን በላይ ደርሷል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ98 ሳንቲም እየተገዛ በ58 ብር ከ12 ሳንቲም እየተሸጠ ነው። ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።